ከቀጠለ ይሄ ልጅ በጣም ይጎዳል። ልናጣው ሁላ እንችላለን ማለት ነው። እና ይሄ ልጅ ያው እናንተም ታውቃላችሁ፣ ልጅ ነው፣ ወጣት ነው። ገና ከዚህ በኋላ ብዙ ነገር ይጠብቀዋል እና ህይወት የመጨረሻ የሚባል ነገር የለም።
ተለየችኝ በክፉ ቀን በጎደሎ፣ መዳኛዬን ማስረሻዬን ስጡኝ ቶሎ። ተለየችኝ በክፉ ቀን በጎደሎ፣ መዳኛዬን ማስረሻዬን ስጡኝ ቶሎ።
ታይቶ ሲቀጭ ባንቺ፣ ታይቶ ሲቀጭ
አንቺ።
ሰላም አለይኩም ቤተሰብ እንዴት ናችሁ? እኔ ያለው በጣም ደህና ነኝ።
ሄርሜላ ስለምትባለው ልጅ በደንብ ማወቅ እፈልጋለሁ። አንደኛ፣ ሁለተኛ ነገር ደግሞ እንድታገናኙኝ እፈልጋለሁ። ስለዚህ አሁን ታገናኙ ያላችሁ ወይስ አታገናኙኝ?
በራስሽ መንገድ ብታደርግ ይሻላል። ወይ አብርሃምን አግኝተሽ ይህንን ነገር ብታስታኪ በራስሽ መንገድ ብታገኛት ይሻላል፣ እኛ ከምናገናኝሽ ማለት ነው።
እንዴ ሀ ተብሎ ሲጀመር እኮ ነገሮች በአንተ በኩል ነው የመጡት። ላስታውሰህ እንዴ ማይሆን ማይሆን ነገሮችን ማስታወስ አልፈልግም። ግን ደግሞ ዛሬ ላይ ለደረስንበት ነገር ወይም ደግሞ ነገሮች ከመጀመሪያው ጀምሮ እንዲበላሹ የማድረጋችሁ ምክንያት አንተ ነህ።
አይ እኔ እኮ ለመፍታት ነገሮችን አግኝቼሻለሁ አይደለ? ነግሬሻለሁ።
ማን ያውቃል? ሰው እኮ አይታመንም በዚህ ሰዓት። ሁሉም በዚህ ሰዓት እያስመሰለ ነው ያለው። ልጅ ያለው ወንድ ትዳሩ already አልተቀደደም እኮ ይሄ እነሱ ሰማን አይደለም። ያ ነገር እስካላለቀ ድረስ እናንተ ምንድነው እየሰራችሁ ያላችሁት? እዩ ያለው ልድገምላችሁ፣ የማጣበስ ስራ ነው እየሰራችሁ ያላችሁት። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች።
ፉፉ ራስህን ከማጥፋት እኮ ብዙ አማራጮች አሉ ወንድሜ፣ ብዙ አማራጮች አሉ። የሰው ልጅ ሆኖ ለምንድን ነው ግን በአሁን ጊዜ የአሁኑ ትውልዶች የአሁኑ እንትኖች ቶሎ የሆነ ነገር ሲገጥመን ራሳችንን ለማጥፋት ራሳችንን የሆነ ነገር ውስጥ ለመክተት የምንሮጠው ለምንድን ነው? ምን አስፈለገ? መጸለይ ነው እኮ፣ ጸሎት ስለሌለ ነው፣ ዱዓ ስለሌለ ነው ይሄ ሁላ ነገር የሚሆነው ማለት ነው። ምክንያቱም ነገ አዲስ ቀን ነው፣ ህይወት ይቀጥላል። ወጣት ልጅ ነህ አንተ። ራስህን ብታጠፋ ልጅ አለች፣ ለልጅ አታስብም? ሁሉም ማንኛውም ሰው በነገራችን ላይ ሲመጣ እዚህ ጋር ሁሉም ሰው ትክክል ነኝ እውነት ነው ብሎ ነው የሚመጣው። እና ሩታ ደግሞ ማለት ነው እንዲሁ ግርም ትኛለች። አንቺ ሴትዮ ግን አንዴ አልፈልገውም ከሱ ጋር መኖር ከሱ ሌላ መኖር አይቻልም ብለህ ነው የምታስበው፣ እንደዛ ነው የምታስበው ስትይ ነበረ። ለምታናድጂ ነሽ አንቺ ልጅ ግን ወይ አታዪው ወይ አለቂው ወይ አትይዢው ትዳሩ ግራ ገብቶሻል። አሁንስ እንዲያው ለራስሽ ራሱ ግራ ገብተሽ እኛንም ግራ ገብተሽ እንድ በቃ ከሰው ጋር ላይ ካልሽ እኮ ቤትሽ ግቢ ብሎሻል እኮ። አሁን እሷን ማግኘት ምንም ሩታ ይሄን አለች፣ ነገሮችን ማስፋን ነው ልጅቷ የሄርሜላ ነው ልጁ የሄርሜላ ያብሮሽ ነው እያሉ እንዳዲስ እየመጡልሽ ነው። ሌላ ደግሞ እያልሽ እየተቀበሽ እኔ የአንቺ መጨረሻ እኔ ሩታ አሁንስ እጅ እጅ አልሽኝ። እጭ ሲበዛም ጥሩ አይደለም። እጅ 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 ይላል ነገር ሲበዛም እጅ እጅ ይላል። የምሬን ነው የምላችሁ። እንዴ ከሰው ጋር ላይ ካልሽ ቤትሽ እኮ ግቢ ተብለሻል። ግዴታ ያን ሰው ለምን አየሁት ለምን እንትን አልኩት። ይሄ ደግሞ ራስሽ ያደረግሽው ነው። መጀመሪያ ላይ እኮ እንትና ይሄ ማነው ስሙ አቤል መልሷል። እሷ ላይ አንገቷ ወርቅ ለምንድን ነው የተገዛለት ብሏል። እነሱን ሌላ ነገር እንትን ተባለ ወይ እነሱ ቀንተሽ እንድትመለሽ ብለው አስቡ ሊሆን ይችላል። ግማሽ ደግሞ ጓደኛ ቡታጅራ ልጆች እኮ ግርም ትሉኛለች። ተከፋፍላችሁ ግማሾቻችሁ አብርሽ እንደምትወዱ መስላችሁ እና ቤልን ተከፍሏችሁ ነው ብላችሁ እኛንም ታስወሩናላችሁ። ግማሾቻችሁ ደግሞ ለሩታ ወግናችሁ እንዴት ታጣብሳላችሁ ትላል። እኛ ማንኛችሁን እንያዘው? ወይ ፈጣሪ! ሰላም ሰላም! ውድና የተከበራችሁ ይቅርታ ግን እሺ ውድ ቤተሰቦች፣ ቡታጅራዎች ስለሆኑ ዩቱበሮች የቡታ ዩቱበሮች ልል ነበረ። አይ አንዳንዴ እኮ ግን ማለት ነው የምሬ ነው የምላችሁ። ግን የእውነት ወደ እውነቱ ስንመጣ ቡታጅራዎች ግን ጅማሯችሁ እኔ እንዳልኩ ብዙ ጊዜ እላችኋለሁ፣ ጅማሯችሁ በጣም ያማረ የሆነና መጨረሻችሁ ለምንድን ነው ፍጻሜያችሁ የሚያምረው? መጀመሪያ እስኪ ወደ ሙስሊም የሚሆናችሁ ክርስቲያን የሚሆናችሁ ወደ ራሳችሁ ተመለሱ። የምሬን ነው የምላችሁ፣ በጸሎት ተመለሱ፣ ፈጣሪያችሁን ለምኑ። ምክንያቱም የሰው ልጅ መጨረሻው ሲያምር ነው እንጂ ጅማሮ ምንም ይሁን ምንም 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 ይሁን ጅማሮ እና ፉፉም እንግዲህ ዛሬ የመጣሁት ቤተሰቦቼ በቅድሚያ ግን ሰላም አላልኳችሁም፣ አቋረጥኩ ሳቄ ማለት ነው። መጥቶ መጀመሪያ ላይ በቃ ካላንቺ ከኔ ውጪ ወደ ውጪ የኔ ማር የኔ ወርቅ የኔ ዓለም ካላንቺ አልኖርም መኖር አልችልም እንልና መጨረሻችን ሳያምር ሲቀር ደግሞ ያ ሳቄ መጥቶብኝ ነው። ምክንያቱም social media ላይ የምናያቸው ሰዎች ለምንድን ነው እንደዚህ ደግሞ የሚጣሉ? በሰው በምቀኝነት በመቀናናት ነው። እና እንዴት ናችሁልኝ የኔ ውድ ቤተሰቦች? Like subscribe አድርጉኝ ነው የምለው። የኔ ቤተሰቦች ግን ለወሬ አንዳንዴ ሲቸኮል ግን የምሬን ነው የምላችሁ። በነገራችን ላይ ማለት ነው ውድ ቤተሰቦቼ ከምሬ ከምሬ ማለት ነው ሳቁ ይቅርብኝና ሩታ ግን አልገረመቻችሁም? ሩታ በጣም ነው የገረመችኝ። እግዚአብሔር ግቢ አልገባም ለምን ከሌላ ሰው ጋር ይዋሉ እንዴ? ነውር ነው። ወረ እውነት ልጁ የተንፍስ ታይቡ እንዴ ምን ያርግ? ግቢ አልገባም ለመነሽ፣ በእህቶቿ አስለመነሽ፣ በአባቱን አመጣ እንዴ? እኔ ባብርሽ አሁንስ አልፈርድም እንዴ አባቱን አመጣ፣ እህቶቹን አመጣ፣ ጓደኞቹ ለመኑሽ። ምን ያርግሽ እንዴ? ግቢ በቃ ህይወትሽን ምሪ፣ ትዳርሽን አድኒ፣ ግቢ። ለምን እንደዛ ከአስሩ ጋር ትጣላለሽ? ከአስሩ ጋር እንትን ትያለሽ እንዴ? ለአንቺም ጥሩ አይደለም። ኧረ በስመ አብ እንደ ቢያንስ እንደ ብዙ ሰው ነው እንደ እርግዝናሽን ሳታጣጥሚ ልትወልጂ ነው እያሉሽ ነው። እውነት በነገር ጥሩ አይደለም ለአንቺ። የምሬን ነው የምልሽ ሩታ፣ ወደ ራስሽ ተመለሽ። እኔ ብዙ ጊዜ ደጋግመዋለሁ፣ መደጋገም አይሆንብኝ እንጂ ልጅቷ ቤተሰቧ እናቷ ያስፈልጓታል። የእናት ምክር ይጎላታል። የእናት እናት እንዴት ትዳር መያዝ እንዳለባት፣ ቤቷ እንዳይፈርስ ትዳሯ እንዳይፈርስ የእናት ምክር ያስፈልጋታል ብያቸዋለሁ። እና ሩታ በመጀመሪያ ከአብርሽን በፊት እንደማንም እንደምንም ብላ ወይ ቤተሰቦቿን ማስጠርታ ቢሆን ቤተሰቦቿ ጋር ይቅርታ ጠይቃ የቤተሰቦቿን ምርቃት ማግኘት አለባት ብዬ ነው የማስበው እንጂ ልጅቷ ከራሷ ጋር ነው ብዬ አላስብም። የሆነ ነገር ስትይ በቃ የሆነ ነገር ማናት ምንድናት ማግኘት ምንም እኮ አገኘሽ። ማን ነበረ ይቺ ማናት ስሟ? ነፃነትን ላግኛት አልሽ አገኘሻት፣ መቅደስን ላግኛት አላሽ አገኘሻት። አሁን ደግሞ ሄርሜላ ጋር መላጠፉ ምን ምን እኔ አላውቅም፣ እኔ መስሎ አይታየኝም። አንቺ በቃ ገብተሽ ከባልሽ ጋር ባልሽ የዚህ ቦታ ላይ ያለው ሲል ይህ ልክ ነው ያለ እኔ ፍቃድ አትሄድም፣ በቃ አለቀ። እንጂ አንቺ ውጭ ሆነሽ ይሄን ለምን አደረግ ይሄን ለምን ሰራሽ፣ አንዴ አልፈልገውም፣ አንዴ ማናት እሷ ወረቀቱን አልቀደደም፣ ባልና ሚስት ባልና ሚስት ነው ካልሽ እኮ ነይ ግቢ ብሎሻል እኮ። ናችሁም ግን እኔ ይሄንን አልክድም፣ ናችሁ ግን ለምን አትገቢም? ለምን ቤትሽ አትገቢም? ከ30ው ጋር አፍ መካፈቱ ለአንቺ ጥሩ ነው? እኔ እንጃ ብቻ አላውቅም። እኔ ከሄደ ከመጣው ጋር አፍ መካፈቱ ተገቢ ነው ብዬ አላስብም። እንደኔ እንደራሴ ማለት ነው። ምክንያቱም የሄደ የመጣው ጋር እንትን ስትይ አንቺ እንትንሽን እንትን ሳትይ እርግዝናሽን ሳታጣጠሚ እርግዝናሽ ራሱ ያልቀርም። እኔ የምሬን ነው የምልሽ ሩታ፣ እንዲህ ለምን ለምን እንደዚህ ለምን አስፈለገ? ለምን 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 ሴት ልጅ ነሽ። አንዳንዴ ማገናዘብን እንትን በይ እንዴ። ሴት ልጅ ናት ትዳሯን የምታድነው። እንግዲህ አብረሽ ወደ ሌላ እንዲሄድ ካልፈለግሽ የቤትሽ ተመለሽ። ቤትሽ ተመልሰሽ ባልሽን ሰትረሽ መያዝ ያለብሽ ራስሽ ነሽ እንጂ ከ30ው ከሄደው ከመጣው ጋር አንዱ መላጠሙ ራሱ ለአንቺ ጥሩ አይደለም እላለሁ። ሌላ ደግሞ ሲቀጥል ፉፉ ራስክን ማጥፋቱ ተገቢ ነው ብዬ አላስብም። ነገ አዲስ ቀን ነው፣ ነገ ሌላ ቀን ነው። በእርግጥ comment ላይ የሚጽፉት የሚያደርጉት ፍቅር የምታደርገው አረቄ በጣም ይደብራል። እውነቱ እነሱ ጋር ነው ያለው። ፉፉም ጋር ሊኖር ይችላል።
ፉፉም እውነት ሊኖረው ይችላል፣ ፍቅርም እውነት ሊኖራት ይችላል። እሱም ፈጣሪ ነው የሚያውቀው። ግን በነገራችን ላይ አንዳንድ commentator ኦችን የሚናገሯችሁንም ብትሰሙ አሪፍ ነው። አንደኛ ሃይማኖታችሁ የተለያየ ነው። በቃ የሆነ የተለያየ ነገር አሁን በቀደም ፍቅር በጣም ያናደደችኝ ቤተክርስቲያን ምናምን ሄዳ አይኑ መሄዷ ጥሩ ነው፣ ግን መጀመሪያ ለምን ይሄን ሁላ መንገድ ሄደች? ልጅ እስከ መውለድ ለምን ደረሰች? ይሄን ያልኩበት ደግሞ ምክንያት አለኝ። ምክንያቱም ተቃራኒ ሃይማኖት እየሆነች እያለ ከፉፉ ጋር መገናኘት የለባትም ነበር። ልጅ መውለድ የለባትም ነበር። ልጇን ከወለደች በኋላ ደግሞ ልጇን ያን አባቷ በሕይወት እያለ በቃ ልጅ ከወለዳችሁ በኋላ እኮ ተቻችላችሁ መኖር ትንሽ ትልቁ ለቅማችሁ አይደለም። እሷ የምትልህን ሰምተህ ሚስትህ ትዳርህ እንዳይፈርስ፣ ባልሽ የሚለውን ሰምተሽ ትዳርሽ እንዳይፈርስ እንጂ ባልና ሚስት እኔ ነኝ ኃላፊ፣ እኔ ነኝ በቃ እኔ ያልኩት ካልሆነ የሚባል ነገር የለም። ሁለታችሁም ተደማምጣችሁ መኖር ነው ያለባችሁ ማለት ነው እንጂ አንደኛው ሲግል አብረሽ አሁን አንዳንዴ ይላል ሁለታችንም እሳት ሆነን እኮ ይሄ ትዳር አይደለም ብሏል። አንዳችሁ እሳት ስትሆኑ አንዳችሁ ውሃ መሆን አለባችሁ እንጂ ሁለታችሁም እሳትና ጭድ ከሆናችሁ አንድ የተቀጣጥላችሁ ነው የምታልቁት። ገባችሁ? ትዳር እንደዚህ አይደለም እያዘው። ባልሽ ተናዶ ከሆነ ሴቷን በረድ ማለት አለባት። እና ሁለታችሁም አንድ የምትሆኑ ከሆነ ተያይዛችሁ ገደል ነው። ይሄ ትዳርም አይደለም ኑሮም አይደለም። የሆነ አንድ ሰው በረድ ማለት አለበት። ትዳር ሲመራ እንደዛ አይደለም። ሲቀጥል ደግሞ እኔ እንደነገርኳችሁ ብዙ ጊዜ የምናገረው ነገር ነው። ይሄ ያለ ሃይማኖታችን የማይወድን ሰው ጋር መቀጠል ወይንም ደግሞ ለማስመሰል social media ላይ ብቻ እየመጣን የምናጨበጭብ ከሆነ ይሄ ተግባራዊ አይደለም፣ ትክክል አይደለም ብዬ ነው የማስበው። ትክክል አይደለም ብዬ ነው የማስበው። ምክንያቱም ለ social media ለታይታ ብቻ ከሆነ ኑሮውን ስንኖረው ነው። አሁን አብርሽና ሩታ በጣም ፍቅር ይወደዳሉ፣ ግን አንዳንዴም ያንን ነገር በተግባር ስንኖረው ነው እንጂ በማስመሰል ዝም ብሎ ለታይታ ብቻ የምናደርገው ነገር ህይወትን ስንኖረው ነው የምናውቀው፣ ኖረን ጣዕሙን የምናውቀው ማለት ነው እንጂ ዝም ብለን ብቻ ለታይታ ስለታወቅን ትንሽ ሲፈጠር እና ራስን እስከ ማጥፋት ድረስ መድረስ የለበትም ብዬ ነው የማስበው። ፉፉ ወደ ራስ ተመለስ። ፍቅር ለአንተ ባይላት ለአንተ ካላት አላት፣ ካላላት ደግሞ ስለምትወዳት ከሷ ልጅ አለችህ። በቃ ልጅ ለልጅ መኖር አለብህ። ህይወት ይቀጥላል። ገና ወጣት ልጅ ነህ። ብዙ አንተ የሚጠበቅብህ ነገር አለ። ልጅህ ከአንተ ብዙ ትጠብቃለች። እናትህ ከአንተ ብዙ ትጠብቃለች። ለእናትህ ለልጅህ ታስፈልጋቸዋለህ። ስለዚህ በአጭር እንደዚህ ማሰብ የለብህም ነው የምለው። ሌላው ደግሞ ሩታ ወደ ቤትሽ ተመለሽ። ካልተመለሽ ደግሞ ልጁን ለቀቅ አድርጊው፣ ለቀቅ አድርጊው። እንዲህ ግዴታ እኮ የለበትም። 80 ቢኖረሽም ይሄ ልጅ ከአንዴ አልፈልግ አንዴ አልፈልገውም ያለሱ መኖር አይቻልም ብላችሁ ነው የምታስቡት እያለች ተምትንቀባረሪ እንደዚህ እየተንጨረጨርሽ ከምትይ ቤትሽ ገብተሽ ባልሽን ስትራርገሽ መያዝ እንደኔ እንደኔ ማለት ነው እንጂ ባገኘሽው አጋጣሚ እየተንጨረጨርሽ አንቺ አንደኛ ለራስሽ ጥሩ አይደለም ብዬ ነው የማስበው። ትዳርም እንደዚህ አይደለም። አብሮሽም ደግሞ አገኘው ሴት ጋር ትሂድ ካለሷ ፍቃድ እሷ ከእሷ እውቅና ውጪ የምታገኛቸውን ሴቶች አቁም። ትዳር እንደዚህ አይደለም፣ የእውነቴ ስነግርህ ማለት ነው። እና ውድ ቤተሰቦች የዛሬ ቪዲዮ ይሄን ይመስላል። ሀገራችን ኢትዮጵያ ሰላም ያደርግልን። እናንተም ሰላማችሁ ብዝት ትርፍ ይበል እያልኩኝ እወዳችኋለሁ። የኔ ውድ ቤተሰቦች መልካም ጊዜ።